በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን፣ የቅድስተ ቅዱሳን፣ የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በተከታታይነት የሉተርና የጆን ካልቪን አምስቱ የምንፍቅናን ትምህርቶች አንድ ባንድ በየተራ ምላሽ እየሰጠን ነበረ። ለማስታወስ ያህል በመጀመሪያው ክፍላችን ላይ የ sola scriptura ወይም sola scripture የመጽሐፍ ቅዱስ ብቻ ለሚለው የምንፍቅና ሀሳብ በቂ የሆነ ማብራሪያና ትምህርት ለመስጠት ተሞክሯል። እንዲሁ በቀጣይ ደግሞ በባለፈው የትምህርታችን ጊዜ ላይ በጸጋው ብቻ ድነናል፣ ዛሬም ለመዳን ምግባር፣ ትሩፋት፣ ሚስጥራተ ቤተ ክርስቲያን አያስፈልጉንም፣ sola gratia በሚል ጸጋ ብቻ በሚል ትምህርት የሉተርን የምንፍቅና አስተሳሰብ ምላሽ ለመስጠት ተሞክሮ ነበር። ለዛሬ ደግሞ የምንነጋገርበት ቆይታችን ሶስተኛውን የሆነውን የ sola fide ን ወይም sola fide የሚባለውን የሉተርን የምንፍቅና ትምህርት ነው ምላሽ የምንሰጠው። እግዚአብሔር አምላክ እውቀትን፣ ጥበብን፣ ሚስጥርን በያለንበት ይግለጽልን። እንግዲህ የፕሮቴስታንቱ ዓለም አንዱ የአስተምሮቱ ወይም ከሚከተለው የክህደት አስተምሮት መካከል አንዱ ለመዳን ምንም አይነት ምግባር፣ ትሩፋት፣ ትእዛዛተ እግዚአብሔርን መጠበቅ አያስፈልግም፣ ክርስቶስ ኢየሱስን አንድ ጊዜ በቅጽበት ማመን ብቻ በቂ ነው በሚል ክርስቶስን ማመንን ከጥምቀት፣ ከቁርባን፣ ከንስሐ፣ ከኑዛዜ እንዲሁም ከምግባርና ትሩፋት ጋር በማምታታት ነገረ ድነትን በማፋለስ የሉተርን ትምህርት ሲያስተምሩ እንሰማለን። እውነት ግን መጽሐፍ ቅዱስ የሚለን ያንን ሀቅ ነው ወይ ለሚለው ማብራሪያና ምላሽ ነው የምንመለከተው። የመጀመሪያው አስተሳሰብ የእምነት ብቻ፣ ከዚያ ውጭ ያሉ ምግባር ትሩፋት አያስፈልጉም፣ አንድ ሰው ለመዳን ግዴታ ማመን ብቻ በቂው ነው የሚለው አስተሳሰብ መጽሐፍ ቅዱስ ላይ ያለ ወይ ስንል የለም። እንደውም የያዕቆብ መልእክት ላይ ስናነብ ጭራሽ እምነት ብቻ የሚለውን አስተሳሰብ ሙሉ ለሙሉ ስህተት ትምህርት እንደሆነ በሚገባ በአንድ ጥቅስ ሲነግረን እናገኘዋለን። እንግዲህ ሉተር ይሄን አስተሳሰብ ሲያስነሳው፣ ዛሬም ፕሮቴስታንቲዝም ይሄን ትምህርት ሲያስተምር sola fide ብሎ ወይም ደግሞ እምድነው በእምነት ብቻ ነው ብሎ ይሄን ክደት ሲያስተምር ለማጣቀሻነት የሚያነሷቸው ጥቅሶች አሉ። በመሰረታዊነት ግን መጽሐፍ ቅዱስ ላይ አንድም ቦታ በእምነት ብቻ ነው የምትድነው የሚል ይሄ በብቻ ብቻ የተቀመጠ አስተሳሰብ የለም። እንደውም ጌታ በተደጋጋሚ እምነትህ አድኖሃል፣ እምነትሽ አድኖሻል ሲል ብቻ ግን አላለም። ለሚያምን ሁሉ ይቻለዋል ይላል ቅዱስ ጳውሎስ ዕብራውያን መልእክት ላይ። ለሚያምን ብቻ ግን አላለም። እምነት አለኝ ስራ ግን የሌለ ባይኖረው ምን ይጠቅማል ይላል ያዕቆብ በመልእክቱ ላይ። እምነት ኖሮት ስራ የሌለው እንደው በሙት በሬሳ በሞተ ሬሳ ነው ያዕቆብ የሚመስለው፣ ምንም ጥቅም የለውም ነው የሚለው። እምነቴ ብቻ ደግሞ ያድነኛል ለሚለው አመለካከት ያዕቆብ ጭራሽ የሚመስለው በምንድን ነው? በአጋንንት ጭምር ነው። አጋንንትም ያምናሉ ይንቀጠቀጥማሉ ይላል። ግን አጋንንትን ማመናቸው፣ ማመን ማለት አሁን በምንለው ርቱዕ በሆነው አስተሳሰብ አይደለም። ግን እንደው ማወቅ እግዚአብሔር አምላክ እንደሆነ ያውቃሉ። አብ ወልድ መንፈስ ቅዱስ ማን እንደሆኑ ያውቃሉ። ሳያውቁ ቀርቶ አይደለም። ግን አይገዙም፣ ግን አያምኑትም። ግን ሃይማኖት እምነታቸውን በጽኑ ሃይማኖት ላይ ስላልተመሰረተ በእግዚአብሔር ላይ እምነት የላቸውም። ስለዚህ አንድ ሰው እምነቱ ብቻ አያድነውም ማለት። ታዲያ ለመዳን አንድ ሰው እምነት ብቻ ቢል፣ ምግባር ትሩፋት አያስፈልግም፣ ሚስጥራት ቤተክርስቲያን መካፈል አያስፈልግም ቢል፣ እውነት ግን መጽሐፍ ቅዱሱ ስለሳ ነው የሚነግረን የሚለው ነው ለዛሬ ቆይታ የምናደርገው። በመሰረታዊነት ሉተር በዚህ ጉዳይ ላይ አንድ የተናገራትን መነሻ ሀሳብ መንደርደሪያ እናርግ። ሉተር ምን ይላል? በዚህ በእምነት ብቻ በሚለው አስተሳሰብ ላይ አንድ የሚናገረው ንግግሩ አለ። ከአንድ መጽሐፉ ላይ ወስደን እናነብ። እግዚአብሔር ይላል የሚያስገድድህ እንድታምንና እምነትህን እንድትመሰክር ብቻ ነው። በሌላው በማናቸውም ነገር ሁሉ ግን በነፃ ይተውሃል። ማንኛውም ነገር ሕሊና ሳይወቅስ የፈለግከውን ታደርግ ዘንድ የራስህ ጌታ ያደርግሃል። የራስህ ጌታ ያደርግሃል። ብቻ እመን እንጂ ከዚህ ወዲያ ምንም ብታደርግ ምንም ችግር የለውም። ሚስትህ ብትተዋት፣ ሚስትህን ብትተዋት፣ ከጌታ ብትሸሽ፣ ለማንኛውም ውልና ግዴታ የማትተማመንና የምታፈርስ ሆነህ ብትገኝ እግዚአብሔር ለዚህ ግድ የለውም ብሎ ነው የተናገረው። ማለት ሚስትህን ብትተዋት፣ ከሚስትህ ብትጣላት፣ ጭራሽ እንደውም ትተዋት ብትሄድ ነው የሚለው። ከሰዎች ጋር በተለያየ ሁኔታ በማህበረሰብ በስራ ጉዳይ ተዋውለህ ብትክዳቸው፣ ብትተዋቸው፣ ይሄ ስህተት የሚባለው አንድ ክርስቲያን ሊያደርግ የማይገባውን ተግባራት ብታደርግ እግዚአብሔር ጉዳዩ አይደለም። እሱም ያገባው እግዚአብሔርን እሱም ማመኑን ብቻ ነው። ይሄ በስራ የምትገልጠው ምግባር ትሩፋት አይጠቅመውም። ከዚህ በላይ በጣም ትልቅ ክደት የለም። ባለፈውም አንስተናል። ሉተርና ጆን ካልቪን በነገራችን ላይ በጣም የወንጀል ተባባሪዎች ናቸው። ኃጢአት ብቻ አይደለም፣ ወንጀልን እውቅና የሰጡ ሰዎች ናቸው። እንግዲህ አስተውሉ፣ ሚስትህን ትታት ብትሄድ ችግር የለውም ያሉ ሰዎች ናቸው። ዝሙትን የሚያስፋፉ ሰዎች ናቸው። እና አንዱ አሁን ዓለም ላለችበት የምግባር የለሽነት ለመድረሷ ተጠያቂው የሉተር አስተሳሰብ ነው፣ የፕሮቴስታንቲዝም አስተሳሰብ ነው።
ዛሬ እንደውም ከጋብቻ ሕይወት መውጣት ማመንዘርን ደግሞ አበረታቶ አበረታቶ እንደውም ጭራሽ ሰዶማዊነት እንዲገባና እንዲስፋፋ ያደረገው የፕሮቴስታንቲዝም አስተሳሰብ ነው። ዛሬ ዓለም ለገባበት የግብረ ሰዶማዊ አስተሳሰብ እንዴት ደረሰ ከተባለ ሉተርና ጆን ካልቪን ትውልዱን ምግባር አያስፈልገውም ብለው በመናገራቸው ነው። ፕሮቴስታንቲዝም መምህራኖቹም ኤሊቶቻቸውም በቃ ምግባር አያስፈልግም ብለው በእምነት ላይ ብቻ ትውልዱን ጥግ አድርገው ወሰዱት። ጭራሽ እምነቱን ምግባሩን ሳይዝ እምነት የለሽ atheist ሆኖ ቀርቷል። እና አንዱ እምነት ብቻ የሚለው አስተሳሰብ ከእምነትነቱ ባለፈ፣ ይሄ ከሃይማኖትነት ተቋምነቱ ባለፈ ትውልድን ዓለምን የጎዳ አስተሳሰብ ነው። መጽሐፍ ቅዱሱ ግን ምን ይለናል? በዚህ ውስጥ እንግዲህ የመጀመሪያው አስተሳሰብ መዳናችንን ስንፈጽም መሰረታዊ ማስመር ያለበት ትልቁ መሰረት አንድ ክርስቲያን ኢየሱስ ክርስቶስ የፈጸመለት መዳን ብቻ የእሱን መዳን አያረጋግጥለትም። ይሄን መሰረታዊ ማመን አለብን። ክርስቶስ መስቀል መሰቀሉን አመንኩ፣ እሺ፣ ይሄን ማመኔ ብቻ ያድነኛል ወይ? አሁን ክርስቶስ በመስቀል ላይ መሰቀሉን ቤዛ ድነት መስጠቱን አምናለሁ፣ ይሄ ብቻ ግን አያድነኝም። ያ የመስቀሉ ስራ ውጤት የሚያመጣው እኔ በተግባር አምኜው በተግባር ስተገብረው ነው። ከክርስቶስ ሞት ጋር ስተባበር ነው። ከክርስቶስ ትንሣኤ ጋር ስተባበር ነው። አሁን ያን ትብብር የማደርገው በምንድን ነው ነው? አሁን መዳን ማለት ይሄ ነው። መዳን ማለት የክርስቶስ ብልት መሆን ነው። የክርስቶስ ጋር መተባበር ነው። የክርስቶስ አካሎች የምንሆነው ደግሞ በሚስጢራተ ቤተክርስቲያን ነው እንጂ ዝም ብሎ ብቻ የትናንቱን ክርስቶስ አድኖኛል ብቻ ብሎ ማመን ይሄ ከትዝታ ባለፈ ሌላ ጥቅም የለውም። በመስቀል ያደረገው መዳን፣ በመስቀል ላይ ያደረገው የፈጸመው የነፃነት አዋጅና በደሙ ካሳ የፈጸመው ድነት ውጤታማ የሚሆነው እኔ በተግባር ስገልጸው ነው፣ ከእሱ ጋር መተባበር። ለዚህ ከሆነ ጌታ ምን አለ? ሊከተለኝ የሚወድ መስቀሌን ይሸከም ብሏል። ሁሉን ይካድ መስቀሌን ይሸከም ብሏል። አሁን በደንብ አስተውሉ። መስቀል መሸከም ማለት ምን ማለት? በቁሙ መስቀልን መቀበልም ነው። ቤዛ መስቀልን ማመን ነው። ሁለተኛው መከራውን ነው። ዛሬ እኔ መስቀል አጋድሜ ላልሸከም እችላለሁ በትከሻዬ ላይ እንደ ክርስቶስ። ጉዳዩ ግን መከራ መስቀሉ ነው። ዛሬ የምናንጠለጥለው መስቀል እኮ ያንን ይገልጻል። መከራ መስቀልን ነው። ያን የምተባበረው በምንድን ነው? በጾሙ፣ በጸሎቱ፣ በተጋድሎ ነው። ስለዚህ ይሄንን ማስመር አለበት። መጀመሪያ አንድ ክርስቲያን ማመን ያለበት ክርስቶስ ትናንት አድኖታል። አዎ፣ ዛሬ ደግሞ መዳኑን መፈጸም አለበት ነው። የፕሮቴስታንቱ ትልቁ ችግር ይሄ ነው። በቃ ኢየሱስ አድኖኛል ብዬ እግር አጣጥፎ ልንቀመጥ ነው። መጽሐፍ ቅዱስ ግን እንዲህ ይለናል። ሮሜ ምዕራፍ 5 ቁጥር 9 ላይ በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወቱ እንድናለን አለ። በደንብ አስተውሉ። በልጁ ሞት ታረቀን፣ ከዛስ በልጁ ሞት ከታረቀን በኋላ ግን ምን ብዬ ልዳን፣ ከልጁ ሞት ጋር እንዴት ልተባበር ከተባለ በኋላ በሕይወቱ እንድናለን አለ። በሕይወቱ ማለት ስጠመቅ ክርስቶስ ሕይወት እዛ ውስጥ አለ፣ ጥምቀት ውስጥ በዛ ትብብር እድናለሁ፣ በቁርባኑ እድናለሁ። ክርስቶስ ሕይወት ነዋ። በሱ ሕይወትነት እኔ ሕይወትን አገኛለሁ። ለዚህ እኮ ነው የዮሐንስ ወንጌል ምዕራፍ 6 ላይ ምን አለ? ቁጥር 52 እስከ 56 ላይ ስጋዬን የበላ ደሜን የዘላለም ሕይወት አለው አለ። እኔም በእርሱ አድራለሁ ወይም እኖራለሁ፣ እሱም በእኔ ይኖራል አለ። ሕይወት ማለት ይሄ ነው። ሕይወት የሚገኝ በክርስቶስ ነው። እንዴት? ስጋና ደሙን በመቀበል። እንዴት? በመጠመቅ። ስለዚህ ነው በሕይወቱ እንድናለን ያለው። ሕይወት የሚገኝበት ሚስጥራተ ቤተክርስቲያን በመካፈል እንድናለን። የራሳችንን መዳን ግን መፈጸምም እንዳለብን መርሳት እንደሌለብን፣ okay፣ ይቅርታ። በዚሁም ላይ ደግሞ በእምነት ብቻ ነው ምድነው የሚል ሰው ከእምነት ውጪ ወይም አንዴ አምኛለሁ በኢየሱስ ምግባር ትሩፋት አያስፈልገኝ የሚልና ከዛ ደግሞ የሚያመጣው ሀሳብ አለ። ትልቁ ኢየሱስ አንተን ምግባር ስለሌለ አይጠይቅህም ነው። አሁን አንተ ዝሙት ሰራ፣ ገደልክ፣ ሰረቅ፣ ሐሜት አማ፣ ክርስቶስ አይጠይቅህም ነው ወይ የሚጠይቅህ አግባብነት የለም ነው። ግን እንዲህ አይደለም መጽሐፍ ቅዱስ የሚለን። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላይ ይላል ከሚመጣው ቁጣ የሚያድነን ይላል። በደንብ አስተውሉ። ከሚመጣው ቁጣ የሚያድነን፣ የሚመጣብን ቁጣ አለ ማለት ነው። አሁን ዓለም ላይ የምናየው ይሄ ሁሉ መቅሰፍት፣ በሀገራችን የምናያቸው አንዳንድ መቅሰፍት በኃጢአት የመጣ ነው። ያ ኃጢአት ለምን ሰራን? እግዚአብሔር እየነገረን እንደሚቀጣን ማለት ነው። አሁን ዓለም ላይ ከባባድ ጎርፍና ማዕቶች ይመጣሉ። እንግዲህ ሰው ጽድቆ ሰርቶ እንዲህ አይመጣበትም። ዓለምን የሚያጠፋው ያ ትናንት በነኖህ ዘመን የሰማነው አይነት ኃጢአት ስለተስፋፋ ነው። ታዲያ ለምን ይቀጣናል? ምናልባት የሚያምኑ ማህበረሰቦችም ዘንድ እኮ ይሄ ቅጣት አለ። ማመናቸው ብቻ ግን አይጠቅማቸውም። ምግባር ትሩፋት መገለጽ አለበት ነው። ትናንት ከትናንት ወዲያ እኮ እስራኤላውያን እኮ እግዚአብሔርን ያምኑ ነበር። ግን እግዚአብሔርን ማመናቸው ብቻ አላዳናቸውም። በምግባር መገለጥ ነበረበት። ይሄን በደንብ ማወቅ ይገባል። ታዲያ እንዲህ ካልን አንድ ሰው ለመዳን እንደ ኦርቶዶክሳዊት ቤተክርስቲያን ምንድን ነው የሚጠበቅበት ነው? እኔ አሁን በአዲስ ኪዳን ልዳን ብል በተለይ እምነት ብቻ ያድነኛል? እውነት መጽሐፍ ቅዱስ ምንድን ነው የሚነግረን? ይሄ salvation ኑን በተለይ ይሄ ነገረ ድነቱ ላይ ያላት ኦርቶዶክሳዊት ቤተክርስቲያን አስተምህሮቷ ብዙ ሰው አይረዳውም። ግን ግን አንድ ሰው ለመዳን እነዚህን ነገሮች ማድረግ አለበት። የመዳን መሰረቱ ስታንዳርዶች አሉ። እነዛን በደንብ ማወቅ ያስፈልጋል። ለምሳሌ አንደኛው ሃይማኖት ጥርጥር ነቅ የሌለበትን ሃይማኖትና እምነትን ይዞ መገኘት፣ ይሄ መጀመሪያው የመዳን መስፈርት ነው። አንድ ሰው ማመን ብቻ ራሱ ሲል እምነቲቱ ራሱ ርትዕት መሆን አለባት። ቅድስት ሥላሴን አምናለሁ እንዴት ነው ጥያቄው? እንዴት ነው የምታምነው? አንድም ሶስትም ሶስትነታቸውን ታምናለህ? ይሄን በደንብ ማጥራት ያስፈልጋል። እምነቱ ላይ ጥርጥር መኖር የለበት። በስም በአካል በግብር ስማቸው አብ ወልድ መንፈስ ቅዱስ፣ ለአብ የአካል ሶስትነታቸውን ለአብ ፍጹም ገጽ ፍጹም መልክ ፍጹም አካል አለው፣ ለወልድ ፍጹም ገጽ ፍጹም መልክ ፍጹም አካል አለው፣ ለመንፈስ ቅዱስም እንደዚሁ። ይሄን ማመን አለበት። ኩነታታቸውን አብ ልብ ይባላል፣ ወልድ ቃል ይባላል፣ መንፈስ ቅዱስ እስትንፋስ፣ ይሄን ማመን እነዚህ ርትዕት ሃይማኖት ማለት ይሄ ነው። እነዚህ ላይ ነቅ የሌለበት ማለት ነው። ታዲያ ትናንት ከትናንት ወዲያ እነ አርጌንስ እነ አውጣኪ እነ ጳውሎስ ሳምሳጢ ለምን ተወገዙ? ርትዕት ሃይማኖት ስላልነበራቸው። ይሄ የሌለው ሰው ደግሞ አይደለም። በመጽሐፍ ቅዱስ ለምሳሌ ማቴዎስ ወንጌል ምዕራፍ 16 ላይ ጴጥሮስን ጌታ ምን አለ ጠየቀ። የሰው ልጅ እኔን ማን ይለኛል ሲል ዮሐንስ መጥምቅ ነህ፣ ከነቢያት አንዱ ነህ፣ ኤልያስ ነህ ሲሉ እናንተስ ማን ትሉኛላችሁ አለ። ጴጥሮስ ቀበል አድርጎ አንተ ሕያው ክርስቶስ የአብ ልጅ ነህ አለው። የአብ የባህሪ ልጅ ነህ፣ አንተ አለት ነህ፣ በአንተ አለትነት ቤተክርስቲያን ይገልጻታል አለው። እንደውም ከላይ ላይ የሚለው ይህን የአባቴ መንፈስ እንጂ ስጋና ደም አልገለጠልህም ነው ያለው። ከዛ ቀጥሎ ያላት ቤተ ክርስቲያን የተመሰረተችበት መሰረት ነው። በዚሁ አጋጣሚ የቤተ ክርስቲያናችን የትምህርቷ የዶክትሪኗ ማዕከል ማቴዎስ ወንጌል ምዕራፍ 16 ነው። አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያን መሰረታታለሁ። አናቅጸ ሲኦል ወይም የሲኦል የገሃነም ጠባቂዎች አበጋዞች አይችሏትም ነው ያለው። ጸላይ አጋንንት እነ መስቴም አይችሏትም። ጴጥሮስ አንተ አለት ነህ የተባለው ርትዕት ሃይማኖትን ስለመሰረተ ነው። አያችሁ፣ አለት የምትባለው ጽኑ መሰረት የመዳንን መንገድ የምታገኘው ወልደ እግዚአብሔር ኢየሱስ ክርስቶስ አምላክ ነው ብለህ ስታምን ነው። ይሄን ነው መጽሐፍ ቅዱስ የሚነግረን። ለዚህ ነው ዕብራውያን መልእክት ላይ ምዕራፍ 4 ቁጥር 16 ላይ ጸንተን ሃይማኖታችንን እንጠብቅ ይላል። ሃይማኖት መጽናት አለበት። ካልጸና አትድንም። ለመዳን ግዴታ ያንን ሃይማኖት አጽንተህ መያዝ አለብህ ነው። ሃይማኖት በራሱ ጤናማ መሆን አለበት፣ መሰረታዊ። ለዚህ ነው ቤተክርስቲያን ደጋግማ ደጋግማ ልጆቿን መሰረታዊ የቤተ ክርስቲያን ትምህርት እንዲማሩ የምታስገድደው ከሃይማኖት ወደብ እንዳንወጣ። ምክንያቱም የመዳን መንገድ ስለሆነ አንድ ሰው ርትዕት የሆነ በቅድስት ሥላሴ ላይ ያለን አመለካከት፣ በክርስቶስ ሰው መሆን ሚስጥረ ሥጋዌ ላይ ያለን አመለካከት፣ ጥምቀት ላይ፣ ቁርባን ላይ፣ እምነታችን ላይ ያለን ርትዕት መሆን አለበት። ካልሆነ ያስወግዛል፣ ካልሆነ ያስወጣል፣ ከመንጋው ይለያል። ብዙ ቤተክርስቲያን ብዙዎችን ከመንጋ የለየችው ለዚህ ከመዳን ሕይወት ስለሚያስወጣቸው ነው። ሃይማኖታችን ጤነኛ መሆን አለበት፣ የመሰረታዊ ለመዳን። እስቲ ቲቶ መልእክት ላይ እንመልከት። ምዕራፍ 1 ቁጥር 13 ላይ ምን ይላል? በሃይማኖት ጤነኛዎች እንዲሆኑ በብርቱ ውቀሳቸው ይላል። በሃይማኖት ጤነኞች እንዲሆኑ ወይም ጤናሞች። ሃይማኖትን ርትዕት አድርገው ቢወስዱ ጤነኛ ቢሆን ወደ መዳን ያደርሳል። ስለዚህ አንድ ሰው ለመዳን ጤናማ ሃይማኖት ያስፈልገዋል ማለት ነው። ሁለተኛው ደግሞ ሃይማኖትን ሊጠብቋት ያስፈልጋል። ካልጠበቋት መዳንን አትሰጥም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ጳውሎስ ወደ ሶስተኛ ሰማይ የደረሰ አውቃለሁ በስጋ ይሁን በመንፈስ እንጂ ያለ ሰው መልሶ ግን ምን አለ? ሃይማኖቴን ጠብቄያለሁ አለ። በደንብ አስተውል ወንድሞቼ። ጳውሎስ በቃ በኢየሱስ መጽደቄ ነው ያዳነኝ ብሎ አርፎ አልተቀመጠም። ጠበቃት ያቺን ሃይማኖቱን፣ ነቅ ድቀት እንዳይኖርባት አጽንቶ ያዛት። መዳን ማለት ይሄ ነው። እንደ ጳውሎስ ነው ከዳኑ አይቀር ሃይማኖትን ጠብቀው። ይሄን በደንብ ማስተዋል ያስፈልጋል። ሌላው ሃይማኖት ተጋድሎ ደግሞ ይፈልጋል። አምነናል እኮ በእግዚአብሔር አመንን፣ በቅድስት ሥላሴ አመንን፣ የክርስቶስን ሰው መሆን አመንን። ስጋና ደሙን አፍሶ ስጋውን ቆርሶ ደሙን አፍሶ ካሳ እንዳደረገንን አመንን። ከዛስ ነው ጥያቄው። ተጋድሎ ይፈልጋል። ያንን ማመን ብቻ አያድን። ይሁዳ መልእክት ላይ እንዲህ ይላል ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይላል። እችን ቃል በደንብ ኦርቶዶክሳውያን አስምሩባት። እንድትጋደሉ ይላል። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ክርስቶስ ሃይማኖቱ ሰጠና ከዛ ቅዱሳኑ ምን አደረጉት? እንዲጋደሉት ነው ያዘዘው ይሁዳ። እንድትጋደሉ አለ። ተጋድሎ ይፈልጋል ማለት ነው። ክርስቶስ ስለ እኔ ሞቶ ተሰቅሏል፣ እኔ ምን አረኩ ነው ጥያቄው። ክርስቶስ በመስቀል ላይ እንደተጠማ አንተ ትጠማለህ ወይ? በጾም ወቅት ነው። ተርበሃል ወይ ክርስቶስን እያሰብክ? እሱ ተርቦ የለ መስቀል ላይ? ክርስቶስ ሌሊቱን ሙሉ ሲሰግድ አደረ ይላል። ለምን ሰገደ? እሱ ቸግሮት ሊጠይቅ እኮ አይደለም። እሱ አምላክ ነው፣ ግን ለእኔ አርአያ እንዲሆነኝ ነው። መዳን ማለት ክርስቶስን መስሎ መገኘት ነው። እሱ ሰግዶ የለ እኔ እሰግዳለሁ፣ አርአያ ሆነኛ። ጾሞ የለ ጾማለሁ፣ አብነት ሆነኛ። መዳን ማለት የክርስቶስን የኖረውን ሕይወት መከተል ማለት ነው። እኔን ምሰሉ ያለው እዚህ ጋር ነው። ስለዚህ ሃይማኖት ተጋድሎ ይፈልጋል። ስለዚህ አንድ ሰው አሁን አመነ፣ ከዛ ካመነ በኋላ መዳኑ ፈጸመ፣ አሁንም ገና ይቀረዋል። ሁለተኛ ምን ያርግ? መጠመቅ አለበት። በዚሁ አጋጣሚ ጥምቀትና እምነት አሁን ቅደም ተከተል ማስቀምጠው ልክ ቅደም ተከተሉ ዶግማ ሆኖ አይደለም። ለምሳሌ ለሕፃናት ሲሆን ጥምቀቱ ይቀድምና ከዛ ደግሞ ይሄ በእውቀት የሚመጣው ማመን ደግሞ ይከተላል። ሕፃናት ሲጠመቁ ምናልባት ደግሞ ጥያቄ እንዳይመጣብን ነው። አይ እምነቱ ከቀደም ደግሞ ሕፃናት ሳያምኑ አይደል የሚጠመቁ ከተባለ እሱ ደግሞ ከእድሜያቸው አንጻር ነው። በእናትና በአባታቸው እምነት ይጠመቁና ከዛ ደግሞ በእውቀት እምነታቸውን ያዳብራሉ በመንፈሳዊ ሱታፌ።
ወይም በሱታፌ አምላክ ወይም በ theosis ያዳብሩታል። ሁለተኛው ጥምቀት ያስፈልጋል። መዳን ማለት ዝም ብሎ እንደው ቅስፈታዊ አይደለም። ኦርቶዶክሳውያን በደንብ የምትሰሙ ነው። አንድ ሰው ካመነ በኋላ ማመኑን አሁን በተግባር ሊገልጸው እንዴት ይግለጸው? ከክርስቶስ ሞትና ትንሣኤ ጋር እንዴት ይተባበር? በጥምቀት ይተባበር። መጠመቅ አለበት ነው። ጥምቀት ያድናል ወይ ወደሚለው ደግሞ ጥያቄ እንግባ። እሺ ልጠመቅ ግን እድናለሁ ወይ? አሁን ተጠምቄ ባልጠመቅ ከመዳን ያስወጣኛል? በትክክል ያስወጣል። ሁለት መሰረታዊ ጥቅሶች እናንሳ። የመጀመሪያውና አንደኛው ዮሐንስ ወንጌል ምዕራፍ 3 ላይ ክርስቶስ ለኒቆዲሞስ ያስተማረው ትምህርት በጣም ድንቅ ነው። ምን አለው ኒቆዲሞስን? ዳግመኛ ካልተወለድክ የእግዚአብሔር መንግስት ልትወርስ ወይም ልታይ አትችልም አለ። አስተውሉ በደንብ ኦርቶዶክሳውያን፣ ሰው ዳግመኛ ካልተወለደ በቀር፣ ልድገማት አንዴ። ታዲያ ምን አለው ለኒቆዲሞስ? የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። በደንብ አስተውሉ። የእግዚአብሔር መንግስት ሊያይ አይችልም። መዳን ማለት ምንድን ነው? የእግዚአብሔር መንግስት መውረስ ነው። እኔ ለመዳን እንዲህ ምሯሯጠው ኢየሱስ አምላኬ ነው፣ ክርስቶስ መድኃኒቴ ነው፣ የፈጠረኝ ጌታ ነው ብዬ ሳምን ዓላማው እኮ ነገ መንግስተ ሰማያት ልገባ ነው። ታዲያ እንዴት ነው መንግስተ ሰማያት የምገባው? ጌታ ለኒቆዲሞስ መንገዱን ጠቆመው። ምን አለው? ሰው ዳግመኛ አለው። ሰው ነው ያለው። በደንብ አስተውሉ። ዳግመኛ አለና ካልተወለደ ነው ያለው። በደንብ አስተውሉ። የእግዚአብሔር መንግስት ሊያይ አይችልም። መግባት አይደለም ከሩቅ አያትም። ካላየ መግባት እኮ ጭራሽ የለም። ታዲያ አንድ ሰው አመኛለሁ ብሎ ግን አልተጠመቀም፣ ከመዳን ሕይወት ወጣ ማለት እኮ ነው። መንግስቱን ለመውረስ ግዴታ መጠመቅ አለበት አለውና መወለጃው ስላልገባው ምን አለው? ጌታ ሆይ ዳግመኛ ወደ እናቴ ማህፀን ገብቼ እንደገና እወለዳለሁ ሲለው መወለጃ አብራኩን ማህፀኑን ሲነግረው ዳግመኛ ከውሃና ከመንፈስ አለው። በደንብ አስተውሉ። ካልተወለድክ የእግዚአብሔር መንግስት ልታይ አይችልም። ውሃ አለ፣ ተራ ውሃ ደግሞ እንዳትለኝ መንፈስ አለ። መንፈስ ብቻ አልልህም ደግሞ ጸሎት ብቻ ነው ደግሞ እንዳንል ውሃ ያስፈልጋል። የሁለቱ ህብረት ጥምቀት ተብሎ ልጅነት የሚያሰጥ ጥምቀት ይሰጣል። ይሄን ነው መጽሐፍ ቅዱስ የሚለን። ስለዚህ አንድ ሰው ለመዳን ይሄን መከተል አለበት። ጥምቀት እንደሚያድን ጴጥሮስም ተባብሯል በዚህ ቃል። በነገራችን ጥምቀት እንደሚያድን አምነ ብቻ እንደው ዝም ብለህ ተቀመጥ አላለም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ በኖህ መርከብ ሲመስላት ጥቂት ማለትም 8 ነፍሳት በውሃ የዳኑባት መርከብ ሲዘጋጅ አለ። የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም አለ። ዝቅ ብሎ ታዲያ ምን ይላል? ይህም ማለት ጥምቀት ማለትም ይላል ምሳሌ ሆኖ አሁን ያድነናል ይላል። ያችን መርከብ በጥምቀት ነው የመሰላት። በጥምቀት እንድናለን። ስለዚህ አንድ ሰው መጠመቅ አለበት ማለት ነው። ስለ ጥምቀት ስንነሳ ሌላው ከጌታ ጋር የምንተባበርበት ነው። ቅድም ምን አልኳችሁ? መዳን ማለት ከክርስቶስ ጋር እኔ በጣም ማዝነው በዚህ ዘመን ክርስቶስ ክርስቶስ ኢየሱስ እያሉ የሚጮሁ ሰዎች ከክርስቶስ ጋር እንተባበራለን ይላሉ። መጽሐፍ ግን ሰው ካልተጠመቀ ከክርስቶስ ጋር እንደማይተባበር ነው የነገረን እንጂ እንደው ብቻ ዝም ብሎ ስሙን ኢየሱስ ስላሉ ስለጠሩት አይደለም። ሰው እንዴት ሳይጠመቅ ከክርስቶስ ጋር ይተባበራል? ጳውሎስ እንዲህ ይለናል። ቆላስይስ ምዕራፍ 2 ቁጥር 12 ላይ እንዲህ ይላል። በደንብ ስሙ። ጥምቀትም አለ። አሁን ስለ ጥምቀት ነው ጳውሎስ ያስተማረው። ከእርሱ ጋር ተቀብራችኋል አለ። በምን? በጥምቀት። አሁን ጥምቀት ከኢየሱስ ክርስቶስ ጋር ትብብር መፈጸም ነው። ጌታዬ ሞቷል ብዬ አመንኩ አይደለ? ማመኔን በምን ልተባበር? ጌታዬ ተቀብሮ የለ አብሬ እቀበራለሁ ስጠመቅ ማለት ነው። አያችሁ ደግሞ ካህኑ አጠምቀከ በስመ አብ ወወልድ ወመንፈስ ቅዱስ እያለ ሲያጠምቀኝ ከፍ ሲያደርገኝ ደግሞ ከክርስቶስ ትንሣኤ ጋር እየተባበርኩ ነው። ጳውሎስ እንዲህ ይላል፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ነው የሚለው። ክርስቶስን አምነዋለሁ ካልክ ለምን አትጠመቅም ነው ጥያቄው። መቃብሩን ካመንክ አብረህ ተቀበር በጥምቀት። መነሳቱን ካመንክ የትንሣኤው ብርሃን እኔን ይመለከተኛል ካልክ አብረህ ተጠመቅ። ወደ ላይ ስንነሳ የትንሣኤው ምሳሌነት አለው እና ስለ ጥምቀት ይሄን ነው። እንደውም ሮሜ 6:4 ላይ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን አለ። አያችሁ፣ ጥምቀት ማለት ከክርስቶስ ጋር ተቀብሮ መነሳት ነው። ስለዚህ የትኛውን ኢየሱስ ነው የሚሰብኩት መናፍቃን ብለን እንድንጠይቅ የሚያደርገን ለዚህ ነው። መጽሐፍ ቅዱስ ላይ የምንፈልገውን ያን ትክክለኛው የምናገኘው ኢየሱስ በመናፍቃን ቤት ውስጥ አላገኘነውም። የለም። በአምልኮታቸው ውስጥ ክርስቶስ የለም። ሲጠመቁ አልሰበኩትም ክርስቶስን። በቁርባኑ ክርስቶስን አልሰበኩትም፣ በንስሐ አልሰበኩትም። ኦርቶዶክሳዊት ቤተክርስቲያን ግን እያንዳንዱን የክርስቶስን ዋጋና መከራ በጥምቀት እንኳን ትመሰክራለች ነው እና አንዱ ይሄን ልናውቅ ይገባል። ከዛ ሁለተኛው ተጠመቀ አንድ ክርስቲያን። አሁን እምነት ብቻ የሚለው እንደማያዋጣ እያየን ነው። ከተጠመቀ በኋላ ደግሞ ምን ይጎለዋል? ቁርባን ደግሞ ያስፈልጋል። ሶስተኛው ደግሞ ይሄ መጠመቄ ብቻ ደግሞ አያድነኝም። አሁን በደንብ ማስተዋል ያለብን ኦርቶዶክሳውያን፣ ተጠምቄ ያለው ከክርስቶስ ሞትና መከራ ተባበርኩ፣ ከዛስ ቁርባን ጋር መተባበር አለብኝ ነው። አንደኛ ደረጃ ክርስቶስ ቁርባኑን በሶስት መልኩ ነው የሰጠው። አንደኛ ራሱ ቆርቦ ወይም ቀምሶ አቀመሳቸው ይላል የማቴዎስ ወንጌል ምዕራፍ 26 ላይ። በተግባር ምን ብሎታል? ቁርባንን እውቅና ሰጥቶታል። በዚህ አጋጣሚ ዛሬ ቤተክርስቲያን ቁርባን የምትፈጽመው ጥምቀት የምትፈጽመው ክርስቶስ በተግባር ስላደረገው ጥምቀቱንም በተግባር አድርጎታል፣ ቁርባኑንም በተግባር አድርጎታል። አሁን እኮ ቤተክርስቲያን እኮ የምትፈጽመው ቀኖናና ሚስጥራት እኮ ክርስቶስ ካረገው ተግባር ውጭ እኮ አይደለም። ሐዋርያት ካረጉት እኮ ተግባር ውጭ አይደለም። አሁን ስቆርብ ክርስቶስ እውቅና ሰጥቶታል ወይ ቁርባኑን ነው? አዎ በትክክል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንዲህ ይላል፣ እንካችሁ ብሉ ይህ ስጋዬ ነው አለ፣ ጽዋውንም አንስቶ ሁላችሁ ከእርሱ ጠጡ አለ ይላል። ባለቤቱ ራሱ ስጋና ደሙ ሰጥቶ ለሐዋርያት ስርዓቱን አስተምሯቸው ነው የሄደው። እንደውም ቅዱስ ባስልዮስ ዘቂሳርያ ምን ይላል? ስለ ስጋው ደሙ ባስተማረው ትምህርት ላይ ክርስቶስ ለምንድን ነው ከመሞቱ በፊት ያቆረባቸው ይላል። ማለት ከሞቱ በኋላ ማቁረብ ይችል ነበር። ለምንድን ነው ከመሞቱ በፊት ያቆረበው ሲል ክርስቶስ ከሞት ከተነሳ በኋላ ቁርባኑን ቢያደርገው ኖሮ ሁለት ጥያቄ እንዳያስነሳ ይላል። አንደኛው ክርስቶስ ከሞት በኋላ ቢያስነሳው ኖሮ አይ ከመሞቱ በፊት መች ሰጠን፣ ከመሞቱ በፊት ቢያደርግልን ኖሮ እንቀበል ነበር፣ ከሞት በኋላማ ምትሃት ነው፣ ክርስቶስ ይሄን አላረገም ብሎ መናፍቃን በር እንዳይከፍቱ ከመሞቱ በፊት ለሐዋርያቱ በአካል እያለ እዛው ምን አደረገ? እንካችሁ ብሎ ስጋና ደሙ ሰጠ ማለት። ነገ ለሚመጡት መናፍቃን ጥርጥር እንዳይመጣ ነው። ይህ ቁርባን የመዳንም መስፈርት ነው። ሳትቆርብ አትድንም። ስጋው ደሙ በአንተ ላይ ሲያርፍ አትድንም። ማኅተመ ሥላሴ ሳይኖር አትድንም። በተግባር ጌታ እውቅና ሰጥቶታል። ስጋው ደሙ ለእኛ ምናችን ነው ነው። አሁን እሺ እምነት ብቻ አያድንም አልኩ፣ ስጋው ደሙን ተቀበልኩ፣ ምን ስለሆነ ነው ለእኔ መዳን ምን ይጠቅመኛል ካለን አንድ የዘላለም ሕይወት ይሰጣል። መዳን ማለት ዘላለም መኖር ነው እንጂ በምድር ላይ ሞቶ ዝነኛ ሆኖ ባለሀብት ሆኖ መኖር አይደለም። ይሄ አይደለም የክርስትና የግቡ። ክርስቶስ አንድን ሰው ድነሃል የሚለው የሀብት መጠኑ አይደለም፣ የቁንጅና መጠን አይደለም፣ ወይ የስጋዊ ጥንካሬ መጠን። ስኬቱ የክርስትና ዘላለም ሕይወት ማግኘት ነው። ታዲያ እንዴት ነው ከተባለ ስጋና ደሙ ዘላለም ሕይወት ይሰጣል። ለዚህ ነው ዮሐንስ 6:54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ ክርስቶስ። የዘላለም ሕይወት አስምሩባት። ምኔን የበላ? ስጋዬን የበላ ደሜን የሚጠጣ። ለዚህ ካልበላህ አትድንም፣ ካልጠጣህ አትድንም፣ እምነት ብቻ አያድንህም ያለው ጳውሎስ ያዕቆብ ለዚህ ነው መገለጥ አለበት በሚስጥራተ ቤተክርስቲያን። ስለዚህ አንዱ ቁርባን ነው። ሁለተኛ እዛው ቁጥር 56 ላይ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ አለ። ክርስቶስ እንዲያድርብህ ከፈለግ፣ ማህደር መሆን ከፈለግ ስጋና ደሙ መቀበል አለብህ። ያለ ክርስቶስ ስጋና ደም የክርስቶስ ማደሪያነት አይመጣም። ምክንያቱም የእሱ ስጋ ከኔ ስጋ መዋሃድ አለበት። የእሱ ደም ከኔ ደም መዋሃድ አለበት። መንፈሱ ልጅነቱ በእኔ ውስጥ ማደር አለበት። በጥምቀት የተገነባው ያ የልጅነት ቤት ደግሞ ቤቱ የሚያልቀው የመዳኑ ቤት ህንፃና ግድግዳ ሆኖ ደግሞ አካል የሚይዘው በስጋው ደሙ ነው። እንደውም ሊቃውንቱ ቤተክርስቲያን ክርስቲያን ንስሐ ሲገባ የተወለወለ የተጠረገ ቤት ይመስላል ይላል። ሲጠመቅ ደግሞ እንደገና ምን ይላል? የጸዳ አቧራው ቤቱ ሽታው የወጣለት ቤት ይመስላል። አሁን ስንመለከት ቤታችን ስናጸዳ መጀመሪያ አቧራውን ነው የምናስወጣው። ለዚህ አንድ ሰው ከሌላ እምነት ሲመጣ አርፍዶ ሲመጣ ቤተክርስቲያን ና ልጄ ብላ እንደ እናትነቷ ተቀብላ መጀመሪያ ኃጢአቱን በንስሐ አቧራውን ታጸዳለች። ጠርጋ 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 አቧራውን ጽድት ታደርጋለች። ከዛ ሁለተኛ ምን ይደረጋል? ያ የተጠረገው ቤት ይወለወላል፣ በውሃ ተደርጎ ጽድት ይላል። ያ የነበረው ሽታ ሁሉ ይጠፋል። ጥምቀትም ልጅነት ሲሰጠን እንደገና ንጽሐት፣ እንደገና ብርሃን እንላበሳለን፣ አዲስ ልብስ እንለብሳለን። ስጋው ደግሞ ሲቀበልስ ያማረ ጉልላት ያለው እንደው በእንቁ ያጌጠ ቤት ይሆናል ማለት ነው። ያ የደም ምልክት ከሌለው፣ ያ አማናዊ ልጅነት ከሌለው ያ ሰው መዳን አይችልም ማለት። ስለዚህ አንዱ ይሄ ነው። እንደው ጳውሎስ በጣም የሚገርማችሁ በሐዋርያት ዘመንም ነበረ። ያው መጽሐፍ ቅዱስ መጥቀስ በጣም ይቻላል። ሐዋርያት እንጀራንም እየቆረሱ በተደጋጋሚ በሐዋርያት ስራ ላይ ተጽፏል ያቆርቡ እንደነበር። ሐዋርያት ቁርባን ብቻ አይደለም። እኔ በጣም ጳውሎስ እንደው የሚለው አንድ ሰው ከተጠመቀ በኋላ ደግሞ መቁረብ መፈለጉ ብቻ ደግሞ አያድነው። ሲቆርብ ደግሞ የቁርባንን አግባብነት ወይም ስርዓትነት መከተል አለበት። ደግሞ መቀበሉ ብቻ እንዳይመስላቸው ኦርቶዶክሳውያን። አሁን ብዙ ሰው መናፍቃን የሚመስላቸው ስጋው ደግሞ መቀበል ከመቀበል አልፎ ደግሞ አግባብነት፣ ስርዓትነት፣ ብቁ መሆን ደግሞ ይፈልጋል። ሳይገባው መቀበል የለበትም። ሳይገባው ማለት ንስሐ ሳይገባ መቀበል አይደለም። ይሄ ለሕፃናት አያጠቃልልም። ለትልልቆች ግን ዛሬም ድረስ ንስሐ ከስጋው ደግሞ አጠገብ ሁሌ ንስሐ መኖር አለ። እለት እለት ንስሐ መቀበል ይፈልጋል። ኃጢአትን እያጸዱ ነው ስጋው ደግሞ የሚቀበሉት። ጳውሎስ ጭራሽ ስጋው ደግሞ ያስፈልጋል አያስፈልግም አይደለም፣ ስለ ስርዓቱ ነው እንደውም ያስተማረን። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ላይ ሳይገባው የሚበላና የሚጠጣ ይላል። ምንን? የክርስቶስ ስጋና ደም ነው። የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይላል። ሳይገባው ንስሐ ሳይገባ ንስሐውን በትክክል ቀኖናውን ሳይፈጽም የክርስቶስ ስጋና ደም አይቀበል። እንደውም ደዌ ዕዳ ነው የሚሆንበት ነው። እንደውም ሕመም ነው የሚሆንበት ነው። ልክ እንደ ይሁዳ። ይሁዳ እንደምታስታውሱት ሐሙስ ምሽት ላይ እግራቸውን ሲያጥብ ጥምቀትን ገንዘብ አረገ። ከዛ ደግሞ ሲቆርቡ አብሮ ቆርቧል። በነገራችን ላይ በጣም የሚያሳዝነው ከይሁዳ ታሪክ ውስጥ ክርስቶስን የሸጠው ቆርቦ ነው። ቁርባን ውጤት የሚያመጣው የእኛ ሕይወትም ስኬታማ ሲሆን ነው። ቁርባኑ ብቻውን ደግሞ ውጤት አያመጣም። ቁርባኑ ችግር ስላለበት አይደለም ወንድሞች፣ ግን ቁርባኑ በንጽህና ደግሞ ሲኖሩበት ይፈልጋል፣ ህይወት ይፈልጋል። ስለዚህ ቁርባኑን ደግሞ መቀበል ብቻ አይደለም ሳይገባው ይላል። ዛሬ ካህኑ ታዲያ በቤተ መቅደስ ወደ ክርስቶስ ስጋና ደም ሳይገባው ደፍሮ የሚቀበል ካለ እኔ ከደሙ ንጹሕ ነኝ ብሎ እጁን ይታጠባል። ከጳውሎስ ያገኘው ነው፣ ከየትም ያመጣው አይደለም። ደፍራችሁ ወደ ክርስቶስ ስጋና ደም አትቅረቡ ይላል። ሳይገባው የቀረበ ግን ዕዳ በደል እሳት ይሆንበታል። ለዚህ እኮ ነው በተደጋጋሚ ካህኑም ይህ የሚባላ እሳት ነው ይላል። አያችሁ፣ ብቁ ሆኖ መቀበል ስላለበት። ስለዚህ አሁን አንድ ሰው አመነ፣ ከዛ ተጠመቀ፣ ከዛ ቁርባን ቆረበ ማለት ነው። ይሄ ደግሞ የመዳኑን ዋና መሰረታዊ ተግባራት ፈጸመ ማለት። አሁን ቅዱስ ቁርባኑን ከተቀበለ በኋላ ፈጸመ ወይ ገና አልፈጸመም። አሁን የሚቀር ነገር አለ። እንግዲህ የመዳንን ነገር እንደው ቀላል እየበሉ ብቻ እየጠጡ እንደው በድሎት የሚኖሩት ኑሮ አይደለም። መሰረታዊ ነገሮችን ማሟላት ይፈልጋል። በተለይ ከሚስጥራት እነዚህ ናቸው መሰረታዊ። ስጋ ወደሙ ስለተቀበለ ብቻ ደግሞ በቃ አሁን ከዚህ በኋላ አንተ ምንም ኃጢአት ብትሰራ በቅተሃል ደግሞ አይበሩ አይዘጋም። ስጋ ወደሙ ውጤት የሚያመጣው የኛ ደግሞ መንፈሳዊ ሕይወት የንጽህና ሕይወት ደግሞ ይፈልጋል። በደል እንኳን ቢሰሩ ቶሎ ቶሎ በንስሐ ማጽዳት፣ ቶሎ ቶሎ በጾም በጸሎት መጸንከር ደግሞ ይፈልጋል። ምግባር ትሩፋት ደግሞ ያለ። ስለዚህ ሌላው ንስሐ የሚለው ይመጣል። አንድ ሰው በንስሐ ሕይወት መኖር አለበት። ለምሳሌ ቅዳሴ ላይ ከተመለከትን በንስሐ ውስጥ ያላችሁ ራሳችሁ ዝቅ ዝቅ አድርጉ ይላል። በዚህ አጋጣሚ በንስሐ ውስጥ ያላችሁ ራሳችሁ ዝቅ ዝቅ በሉ ሲል ሁሉም ነው የሚለው። ካህኑም እዛ ያለው ዝቅ ይላል። ለምንድን ነው ሁሉም ልዑኩም እዛ ዝቅ የሚለው? ንስሐ ማለት ኃጢአትን የሚያስብ፣ ምክንያቱም ኃጢአት የሐልዮ አለ፣ ኃጢአት የነቢብ የንግግር፣ ኃጢአት የተግባር አለ። ትልቅም ኃጢአት ይሰራል፣ ትንሽም ኃጢአት የሚሰራ አለ። ምክንያቱም ሰው ሆኖ የፈለገ ቢሆን ኃጢአትን ሳያስብ የሚሰነብት የለም። ሰውም ደግሞ እኔ ጻድቅ ነኝ ሊል አይችልም። ስለዚህ ሁሉም ራሱ ቶሎ ምን ይላል? ዝቅ ዝቅ ይላል። ስለዚህ ቁርባኑን መቀበሉ ብቻ ያ ነፃ ያወጣዋል ማለት አይደለም ነው። ቁርባኑ ችግር ስላለበት አይደለም። ቅድም እንዳልነው ንስሐ ዕለት ዕለት ከሱ ሕይወት ውስጥ መለየት የለባትም ነው። ሰው መበደሉን ስለማያቆም ንስሐም ደግሞ ከሱ ሕይወት ውስጥ መቆም የለባትም። ለምሳሌ ከመብል ስርዓታችን እኮ መመልከት ይቻላል። ለምሳሌ አንድ ሰው ጠዋት ላይ ሲበላ ይታጠባል እጁ፣ ከዛ በላ ጨረሰ፣ እንደገና ደግሞ ይታጠባል። ከዛ ደግሞ ከሰዓትም ሲበላ ሁልጊዜ ሰው ምግብ ሲበላ ከምግብ መቅደም በፊት ይታጠባል። ለምንድን ነው ሰው የሚታጠብ? በቃ አንዴ ጠዋት ታጥቤያለሁ ብሎ ለምን አይተውም? ጠዋት የታጠበው ንጽህናው በኋላ እስከ ማታ ለሚመገባቸውና ለሚጠቀማቸው መብላትና መጠጦች አይ መታጠብ አያስፈልገኝም ብሎ ራሱን ከመታጠብ እኮ አይከለክልም። መብል ባለበት ቦታ ሁሉ መታጠብ ስርዓት አለ በሰው ሕይወት ውስጥ። ምግብ ቤቶቻችን ስን እያንዳንዱ በር ላይ አለ። ሰው ንጽህናውን ጠብቆ ነው መብል ወደ አፉ የሚገባ። ስጋው ደግሞ የአምላክ ስጋና ደም ነው። ንጽህና ይፈልጋል። ሰውነትን ሳያነጹ በሰውነት መግባት አይችልም። ሰው እንኳ ቢበድል በመሃል ምን ቢል ቶሎ ቶሎ ንስሐ እየገባ ከስጋው ደሙ ህብረት ያደርጋል። ስለዚህ ስጋው ደሙ ራሱ ውጤት የምታመጣው በምንድን ነው? በንስሐ ነው። ስለዚህ ሌላው አንድ ሰው ቁርባን ከተቀበለ በኋላ ምን ላርግ ነው? ለመዳኔ ምን ያስፈልገኛል? ልድን እፈልጋለሁ፣ እምነቴ ብቻ እንደማያድነኝ አወቅኩኝ። ከዛስ ምን ያስፈልገኛል ከተባለ የንስሐ ህይወት ሊኖረው ይገባል። ንስሐን ማን ነው እውቅና የሰጠው ከተባለ ራሱ ክርስቶስ ነው። ላካ ለሐዋርያት እኮ የሰጣቸው አንዱ ስልጣን የምእመናንን ልቦና በትምህርት መልሰው ዕለት ዕለት ንስሐ እየሰጡ ወደ ስጋው ደግሞ እንዲያቀርቡ ነው። ሐዋርያት ያደርጉት ይሄን ነው። ባለቤቱ እንዲህ ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ እንዲህ የሚል ቃል ተጽፏል። እፍ አለባቸውና ይላል ጌታ ሐዋርያቱ ላይ፣ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ሁሉ ተይዞባቸዋል ይላል። አስተውሉ በደንብ ኦርቶዶክሳውያን። ይህ ስልጣን ለሐዋርያት ነው የተሰጠው፣ ለምእመን ሁሉ አልተሰጠም። የክህነትን ስልጣን ነው እንደው የሚያስተምረን። ኃጢአታቸውን ይቅር ያላችሁት ይቀርለታል፣ ደግሞ ኃጢአቱን የያዛችሁበት ይያዝበታል። በተደጋጋሚ ካያችሁ ጳውሎስ ኃጢአታቸውን ይዤባቸዋለሁ ተይዞባቸዋል ይላል። ብዙ ጊዜ ጳውሎስ እንደው በጣም ያወግዛል። ፈርደንባቸዋል፣ የተፈረደባቸው ይሁኑ ይላል። ውግዘት የሚለውን ወይም ይሄ ደግሞ ግዝት ደግሞ እንደገና ቀኖና የምንላቸው ነገሮች የሚያስተምረን ነው። አሁን ካህናት አባቶች የሰውን የምእመናንን ኃጢአት ይቅር የማለት ስልጣን አላቸው። ይሄ ማለት ክርስቲያን ምእመን ዕለት ዕለት ከካህናት አባቶች ንስሐ መቀበል አለበት ማለት ነው ለመዳን። በመዳን ሕይወት ውስጥ በካህናትና በልጆች መካከል ያለው የንስሐ ሕይወት ለመዳን የማይጠቅም ከሆነ ጌታ ለምን ለሐዋርያቱ ይህን ስልጣን ሰጣቸው? ምን ያደርጋል ጌታ? እንደውም ተዉት፣ ይሄን እንደውም የማይጠቅም ትምህርት ነው፣ ትውልዱን ሂዱና በቃ sola fide እያላችሁ ወይም በኢየሱስ ብቻ ትድናለህ እያላችሁ ለምን ስበኩ አላለም። ለመዳኔ ሕይወቴ ንስሐ የማያገለግለኝና የማይጠቅመኝ ከሆነ ለምን ለጴጥሮስና ለሐዋርያቱ ስልጣን ሰጣቸው? ለምን ይቅር አላችኋቸዋል? አሁን ይቅር መባል እኮ ድነት ነው። ይቅር መባል ኃጢአቱ መያዝ ደግሞ ከድነት ህይወት መውጣት ነው። ሌላው እኮ ጌታ ያደረገውን እኮ ማየት በቂ። ማቴዎስ 8:4 ላይ ምንድን ነው ያደረገው? ያን ሰው ከፈወሰው በኋላ ሂድና ራስህ ለካህን አሳያለሁ ይላል። ምን ያስፈልጋል? ከኢየሱስ በላይ ሊቀ ካህናት ማን አለ? ከኢየሱስ በላይ ማን አለ ካህን? ራሱ መስዋዕት፣ ራሱ ካህን፣ ራሱ መስዋዕት ተቀባይ ሆኖ ያለ የመጣው ግን ምንድን ነው ያለው? ራሱ ሊቀ ካህናት ሆኖ ሂድና ራስህ ለካህን አሳያለሁ። ለምን ወደ ካህን መራው? እንደውም ምን ይላል? መባህንም ማስገባ ሄደ። እንደውም ምጽዋት ጭምር ይዞ እንዲሄድ ነው ያዘዘው። ዛሬ ቤተ ክርስቲያን ምን አጠፋች ታዲያ? ልጆቿን ወደ ንስሐ አባት መመራቷ ትክክል እኮ ናት። ወደ ንስሐ አባት ሄጄ ኃጢአቴን ይቅር በለኝ ማለቴ የኢየሱስን ሊቀ ካህንነት ጋር አይገፋም። ራሱ ባለቤቱን ወደ ካህናት ሂዱ ያለን ባለቤቱን የመራን በእኔ መዳን ውስጥ የካህናት ድርሻ አለ ማለት ነው።
ንስሐ መናዘዝ አለብኝ ማለት። ሐዋርያትስ ይሄን ያደርጉ ነበር? አዎ፣ ሐዋርያትም ይሄን ነበር የሚከተሉት። እኛ አይደለም የጀመረው፣ ቤተክርስቲያን በሆነ ዘመን የጀመረችው አይደለም። ይሄ በጣም ይገርመኛል። ብዙ ጊዜ አሁን ቤተክርስቲያን አምልኮቷ ስትፈጽም፣ ሚስጥራትን ስታደርግ ከውጭ የመጣ፣ ከግብፅ የመጣ፣ ከአርመን የመጣ፣ ከሶሪያ የመጣ ይላሉ ብዙ። እኛ አይደለም የመጣው፣ ከቤተክርስቲያን ነው፣ ከመጽሐፍ ቅዱስ። ግብፃውያን ጭነውት፣ እገሌ የመጡ የውጭ ጭነውት ይላሉ። No፣ በፍጹም። የጫነብን ክርስቶስ ነው። መድኃኔ ዓለም የናዝሬቱ ኢየሱስ ክርስቶስ ነው የጫነብን። ቤተክርስቲያን ታጠምቃለች። አዎ፣ ስርዓቱን የጫነባት ክርስቶስ ነው ራሱ። መጫን የሚለው ከገለጸ ቤተ ክርስቲያን ስርዓቱን የጫነባት ማንም አይደለም። የትኛውም ጻድቅ አልጀመረላትም። የጀመረላት ራሱ ባለቤቱ ኢየሱስ ክርስቶስ ነው። መሰረቷ እሱ ነው። ሐዋርያት ናቸው የመሰረቱላት። ሐዋርያትም ዘመን የንስሐ ስርዓት ነበር። ይሄ ኑዛዜው ራሱ በጣም ይገርማል። ተጽፎ የምናገኘው እንዲህ ይላል። የሐዋርያት ሥራ ምዕራፍ 19 ቁጥር 18 ላይ አምነውም ከነበሩት እጅግ እጅግ ብዙ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር ነው የሚለው። እችን ቃል እንደ ኦርቶዶክሳውያን በደንብ ስሙኝ። በሌላም እምነት ያላችሁ በቅንነት ሆናችሁ ባካችሁ አድምጡ ይህን ቃል። እምነት ብቻ ያድነኛል ብላችሁ ራሳችሁን በማይሆን እሳት ውስጥ የምትጫወቱ አላችሁ። በደንብ አድምጡ። አምነውም ከነበሩት ይላል። እነዚህ ሰዎች አምነዋል፣ በቃ እምነት አላቸው። ግን እምነታቸው ብቻ አዳናቸው አላዳናቸው? ምን አለ? እጅግ ብዙ ሰዎች ያደረጉትን እየተናዘዙ ይላል። ከላይ እኮ አምነዋል ብሎናል። ከላይ እኮ እምነታቸው እኮ አምነው እኮ ከማመን ህይወትን እኮ ፈጽመዋል። ከዛስ አይ እምነቴ ብቻ ያድነኛል ብለው እግራቸውን አጣጥፈው አልተቀመጡም። ምን አለ? እየተናዘዙ ያደረጉትን ኃጢአት እየተናዘዙና እየተናገሩ ይመጡ ነበር ነው ያለው። ስለዚህ የንስሐ ህይወት ያስፈልጋል ማለት ነው። አንድ ሰው ለመዳን የንስሐ ህይወት ገንዘብ ማድረግ አለበት። አሁን ንስሐ ገባ። ሌላውስ ነው የመጨረሻው አምስተኛ የምናነሳው ደግሞ አመነ፣ ተጠመቀ፣ ቁርባን ወሰደ፣ ንስሐ ገባ። ከዛ መጨረሻ ላይ ደግሞ ምግባርና ትሩፋት ተጋድሎ ደግሞ ያስፈልጋል። ይሄ ደግሞ የመጨረሻው መጠቅለያ ነው። እስከ መጨረሻው መጽናት ነው። ይሄ መጨረሻው የመዳን ፍጻሜ። በጾም በጸሎት መታገዝ አለ። እነዚህ ሁሉ የመዳን ናቸው። እነዚህ ከሌሉ ደግሞ ድነታችን አይረጋገጥም። ስለዚህ ምግባርና ትሩፋት ያስፈልጋል ማለት ነው። ያለ ምግባር፣ ያለ ትሩፋት፣ ያለ ተጋድሎ ድነት የለም ማለት ነው። ንስሐውም ደግሞ ውጤት የሚያመጣው ንስሐ ውስጥ ጾም አለ፣ ንስሐ ውስጥ ጸሎት አለ፣ ንስሐ ውስጥ ምጽዋት አለ። እነዚህ ደግሞ ህብረት ሲፈጽሙ ነው። እነዚህ ሁሉ ሚስጥራት ከምግባርና ከትሩፋት ጋር ራሳቸውን bonded አድርገው saturate ሲሆኑ ናቸው ድነቱ የሚረጋገጠው፣ አማናዊ የሚሆነው ነው። መጽሐፍ ቅዱስ እስቲ ምን ይለናል የሚለውን እስቲ እንመልከት። ለምሳሌ በዚህ በአንደኛ ጴጥሮስ መልእክት ላይ ቅዱስ ጳውሎስ አንድ የሚነግረን ንግግር አለ። እንዲህ ይላል። በአንደኛ ጴጥሮስ ምዕራፍ 4 ላይ ሐዋርያው እንዲህ ይለናል ከቁጥር 18 ጀምሮ፣ እውነት ያለ ተጋድሎና ያለ መንፈሳዊ ሱታፌ፣ ያለ ቴዎሲስ እውነት ይዳናል የሚለውን እስቲ እንመልከት። እንዲህ ይላል ከቁጥር 18 ጀምሮ፣ ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? በዚህ ጉዳይ ላይ ቅዱስ ጴጥሮስ እንዲህ ብሎ ይናገራል። እውነት ያለ ተጋድሎና ያለ መንፈሳዊ ሱታፌ ያለ ቴዎሲስ ይዳናል ወይ ለሚለው እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ እናነበው። ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው ይላል። ጻድቅ በጭንቅ ይድናል። ጭንቅ የተባለው ምንድን ነው? ጌታ በወንጌሉ ላይ እንዳለው ያቺ የመዳን በር ጠባብ ነው ያላት፣ ሰፊው ግን ብዙዎቹ ይፈልጓታል አለ። ኃጥአን ነው የሚፈልጓት። ጻድቃን የሚፈልጓት በር ግን ጠባቧን በር ነው። ለምን? በጭንቅ ነው የምትገባው። ተጋድሎ አለ፣ ከአጋንንት የሚመጣ አለ፣ ከፍቶት ከሰውነት የሚመጣ አለ። ይሄን ሁሉ በጾምና በጸሎት ታግዞ ነው ድነት የሚገኘው ነው። ጭንቅ ብሎ ነው የገለጸውና አንዱ ይሄን ማወቅ የሚገባል ክርስቶስ ኢየሱስ አድኖኛልና አጣጥፌ ልቀመጥ አይባልም። የራሳችንን መዳን መፈጸም አለብን። ለዚህ ነው ፊልጵስዩስ መልእክት ምዕራፍ 2 ቁጥር 12 ላይ እንዲህ ይላል ቅዱስ ጳውሎስ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ነው ያለው። አንድ ክርስቲያን በእሱ መዳን ውስጥ የእሱ ተሳትፎ ያስፈልጋል። ምግባር ትሩፋት አያስፈልገኝም ብሎ እግሩን አጣጥፎ መቀመጥ የለበትም ነው። ፊልጵስዩስ መልእክት ምዕራፍ 3 ቁጥር 10 ላይ ደግሞ ቅዱስ ጳውሎስ ማለት እንደ ዳነ ይነግረናል። በሌላ መጽሐፍት ላይ እንደው ከሶስተኛ ሰማይ እንደደረተ ወደ ገነትም እንደተነጠቀ ይነግረናል። ግን ደግሞ ሐዋርያ የሆነ ከክብር የበቃው ጳውሎስ ግን ልክ እንዳልዳነ የሚመስል አይነት ንግግር ደግሞ ሲናገር እንሰማለን። እንዲህ ይላል ከቁጥር 10 ጀምሮ፣ ፊልጵስዩስ መልእክት ምዕራፍ 3 ከቁጥር 10፣ እርሱን እና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ጳውሎስ በሞቱ እንድመስለው እመኛለሁ ነው ያለው። ገና መዳኑን አልፈጸመም ማለት ነው እንጂ መዳኑን አንድ ጊዜ ኢየሱስ ስለሞተ ብቻ ፈጽሞ የተቀመጠ አይደለም። የእሱ መዳን ድርሻ ያስፈልጋል ማለት ነው። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥረዋለሁ አለ። ድኗል፣ ግን ደግሞ መዳኑን ደግሞ ይፈጽማል። እንዳልያዝኩት እቆጥረዋለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለው ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ይላል። በደንብ ስሙት። ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥራለሁ አለ። Okay፣ እንዳገኝ ምልክትን እፈጥናለሁ አለ። ስለዚህ ጳውሎስ እንኳን ከሶስተኛ ሰማይ የደረሰ እሱ ግን በመዳኑ እርግጠኛ አልሆነም። ለምን? እርግጠኛ የሚሆነው ጢሞቴዎስ መልእክት ምዕራፍ 4 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንዳለው መልካሙን ገድል ተጋድያለሁ ሩጫዬን ፈጽሜያለሁ ሲል ነው። በቃ ያ ሲፈጽም ነው ሰው መጨረሻ ላይ እስከ ሕይወቱ ፍጻሜ ሃይማኖቱ ምግባሩ ጠብቆ ሲኖር ነው ድነቱ የሚረጋገጠው። ስለዚህ ይሄ ነው የመጨረሻው ማጠቃለያችን። ግን የ sola fide ወይም sola fide የምንለው የእምነት ብቻ አስተምህሮትን ሙሉ ለሙሉ የሚያፈራርሰው የያዕቆብ መልእክት ነው። ለዚህ ነው ሉተር በነገራችን ላይ የያዕቆብ መልእክትን የገለባ ወንጌል ነው የሚለው። እንደው በእውነት ለሐዋርያውም ለቃሉም ክብር ምስጋና ይግባና የገለባ ወንጌል የገለባ ትምህርት ነው የሚለው፣ ንቀቱ ማለት። በዚሁ አጋጣሚ የፕሮቴስታንቱ ዓለም ሁሌ ከሚቆጫቸው ነገር አንዱ ምን ነው ሉተር እንደው እነ መጽሐፈ ሲራክ እነ መጽሐፈ ዮዲትን ሲያስወጣ ምን ነው የያዕቆብ መልእክትን አላስወጣ ብሎ በጣም እንደሚቆጫቸው ተስፋ አደርጋለሁ። ምክንያቱም በጣም ብዙ ጊዜ የያዕቆብ መልእክት ሲነሳ ይሄን የእምነት ብቻን አስተሳሰብ አፈር የሚያስገባ ትምህርት ስለሆነ ማለት ነው። ያዕቆብ ግን በመልእክቱ ላይ ምን ይለናል የሚለውን እስቲ የተወሰነ እናንብብና እናጠቃል። እንዲህ ይላል ያዕቆብ በመልእክቱ ምዕራፍ 2 ላይ ከቁጥር 14 ጀምሮ፣ ወንድሞች ሆይ አለ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? እንደዚህስ ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። በቃ ስራ የሌለው እምነት የሞተ ነው። ምን ማለት ነው? ጥምቀት የሌለው ሕይወት የሞተ ነው። ስጋው ደሙን መቀበል የሌለበት ሕይወት የሞተ ነው። ንስሐ የሌለበት ሕይወት የሞተ ነው። ጾም፣ ጸሎት፣ ምጽዋት የሌለበት ሕይወት የሞተ ነው። ቀጠለ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህ ከስራ ለይተህ አሳየኝ፣ እኔም እምነቴን ከስራ ያሳያለሁ ይላል። እግዚአብሔር አንድ እንደሆነ አምናለሁ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጥማሉ አለ። በጣም የሚደንቅ እኮ ነው ያዕቆብ። አይ እኔ እኮ እግዚአብሔር አንድ እንደሆነ አምናለሁ፣ ስለዚህ ምን ያደርግልኛል ብትለኝ ምን ይደንቃል? አጋንንትስ ያምናሉ ይንቀጠቀጣሉ። የአንተ ማመን ውጤት የሚያመጣው በምግባር ስትገልጸው ነው። እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጣሉ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አይደለምን? እንኳን የአዲስ ኪዳን ሰው ቀርቶ ነው የሚለን፣ የብሉይ ኪዳኑ አብርሃም እንኳን የጸደቀው በስራ ነው። እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን? በማለት ቃሉን ያጠቃልላል ማለት ነውና የእምነት ብቻን አስተምህሮ በተለይ በዚህ አስተሳሰብ የምትሸወዱ፣ በማይሆን አስተሳሰብ ያላችሁ ወንድሞቻችን ቆም ብላችሁ መጽሐፍ ቅዱስን ብታዩት፣ ኦርቶዶክሳውያንም ይህንን የምትሰሙ ለመዳን እነዚህን ነገሮች እያደረግን ራሳችን ዕለት ዕለት በመንፈሳዊ ሱታፌ እንድናጠነክር በዚሁ አጋጣሚ ለመናገርም ነው። እግዚአብሔር አምላክ ያለንን ልጅነት በስጋው ደሙ ጸንተን በንስሐ ሕይወት እየተመላለስን ለመንግስቱ እንድንበቃ እሱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።